ሰላም ጤና ይስጥልኝ። እንኳን ደስ አላችሁ፣ እንኳን ደስ አለን። ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ የ2019 የኖቤል ሰላም ተሸላሚ ሆነዋል። ዳግማዊ ታሪኩ ነኝ። የዚህ ዝግጅት ፕሮዲውሰር የቲኤስቲ አፕና ራማ ሚዲያው ተስፊሽ ነው። በጣም ደስ ስላለኝ በሀሳብ እዚህም እዚያም ብረግጥ እንግዲህ ያስቀድማችሁ ይቅርታ አድርጉልኝ። ኖቤል በተለይ ሰላም ሽልማቱ ሲሰጥ ስለ ምርጫውና ስለ ሌሎች ተያያዥ ጉዳዮች መላው ዓለም በትኩረት የሚያደምጠውና የሚያነበው የኮሚቴውን መግለጫ ነው። ይህንን ዶክተር አብይ አህመድ የተመረጡበትን ምክንያት የሚገልጸውን የኮሚቴው መግለጫ፣ የኖቤል ሰላም ሽልማትን ከሌሎች የኖቤል ሽልማቶች በተለየ ከስዊድን ሳይሆን ከኖርዌይ የሚሰጥበትን ምክንያት፣ የኖቤል ሰላም ተሸላሚዎችን በተመለከተ ሌሎችንም ግሩም መረጃዎች ይዤ ቀርቤያለሁ። ተከታተሉን። በዓለማችን ላይ ከሚሰጡ የእውቅና ሽልማቶች እጅግ ስመ ገናናው ኖቤል ነው። የኖቤል ሽልማት በየዓመቱ የሚሰጥ ሲሆን በተለያዩ መስኮች የላቀ ውጤት ላላቸው ግለሰቦችና ተቋማት የሚበረከት ነው። ሽልማቱን የሚያበረክቱት የስዊድንና ኖርዌይ ኖቤል ተቋማት ናቸው። 2019 እንደ ጎርጎራውያኑ አቆጣጠር October 11፣ በኢትዮጵያ አቆጣጠር ወርሃ መስከረም 2012 መስከረም 30 ቀን ዶክተር አብይ አህመድ አሊ የኢትዮጵያ ጠቅላይ ሚኒስትር ከኖቤል ሽልማቶች አንዱና ዋነኛው እንዲሁም እጅግ ታዋቂ የሆነውን የኖቤል ሰላም ሽልማት አሸናፊ ሆነዋል። ዶክተር አብይ አህመድ የኖቤል ሰላም ሽልማት 2019 እንዲሸለሙ ያበቃቸው በኢትዮጵያና ኤርትራ መካከል የተደረገውን በ1990ዎቹ እንደ ጎርጎሮሳውያን አቆጣጠር ዘግናኝና ደም አፋሳሽ ጦርነት ለማስቆም በወሰዱት ሰላም የማውረድ እርምጃ ነው። የሰላም ሽልማቱ በተለያዩ መንገዶች ለዓለማችን ሰላም አስተዋጽኦ ያደረጉት የሚሸለሙት ነው። በዘንድሮ የኖቤል ሰላም ሽልማት ይጠበቁ ከነበሩት መካከል የ16 ዓመቷ የአካባቢ ጥበቃ ተሟጋች ግሬታ ቱንበርግ አንዷና ዋነኛ ነበረች። ይቺ ወጣት በተባበሩት መንግስታት ጠቅላላ ጉባኤ በዚህ ዓመት በተደረገው የአካባቢ ጥበቃ ጋር በተያያዘ የትውልድን ሕልውና ጥያቄ ውስጥ ከታችኋል በማለት የዓለምን መሪዎች ከጥግ እስከ ጥግ ባነጋገረ ሁኔታ የወቀሰች ወጣት ወይንም ታዳጊ ናት። ከ16 ዓመት አካባቢ ጥበቃ ተሟጋች ወጣት ግሬታ ቱንበርግ ሌላ የኒውዚላንድ መሪም ለዚህ የሰላም ሽልማት ይታጫሉ ወይንም ያሸንፋሉ ተብለው ተጠብቀው ነበረ። በነገራችን ላይ የኖቤል ሰላም ሽልማት እጩ ጥቆማ አወሳሰንና ሂደቱ በሚስጢር የሚያዝ በመሆኑ ውጤቱ ይፋ ከመደረጉ በፊት ከግምት ውጭ በእርግጠኛነት ይሄ ነው የሚል መረጃ መስጠት ወይንም መረጃ ያለው ሰው ሊኖር አይገኝም። የጠቅላይ ሚኒስትር አብይ አህመድ የኖቤል ሰላም ሽልማት 2019 አሸናፊ መሆኑን ተከትሎ የዓለማችን እውቅ ሰዎች አድናቆትና እንኳን ደስ ያላችሁ መልእክቶችን እየላኩ ነው። የተባበሩት መንግስታት ዋና ጸሐፊ አንቶኒ ጉተሬስ በትዊተር ገጻቸው ላይ ባሰፈሩት መልእክት ጠቅላይ ሚኒስትር አብይ አህመድ ከኤርትራ ጋር ሰላም የማውረድ እርምጃና አጠቃላይ ያከናወኗቸው ተግባራት ከአፍሪካ አልፎ ለመላው ዓለም ተምሳሌታዊ ነው ሲሉ ገልጸዋል። የኢትዮጵያው ጠቅላይ ሚኒስትር ቢሮ በትዊተር ገጹ የሽልማቱን ለዶክተር አብይ አህመድ መሰጠቱ ከታወቀ በኋላ ባወጣው መልእክት ይህ ታላቅ ክብርና ኩራት ነው። አብይ ሰላምና ይቅርታ እርቅንን የአስተዳደራቸውና አመራራቸው ዋነኛ አንቀሳቃሽ አጀንዳ በማድረግ ሰርተዋል ብሏል። ቤሪት ሬስስ አንደርሰን የኖርዌይ ኖቤል ኮሚቴ ሊቀመንበር የጠቅላይ ሚኒስትር ዶክተር አብይ አህመድ ለሽልማቱ መመረጥን በተመለከተ የሚከተለውን ብለዋል። ጠቅላይ ሚኒስትር አብይ በ2018 ወደ ስልጣን እንደመጡ ከኤርትራ ጋር የሰላም ስምምነት እንዲደረግ ወይንም ለማድረግ ፍላጎታቸው እንደሆነ ገልጸው ነበረ። ከኢሳያስ አፈወርቅ ጋር አስገራሚና ያልታሰበ ግንኙነትን በመፍጠር ወደ ሰላም የሚያደርስ፣ ጦርነትንም ሰላምም የሌለበትን ሁኔታ ወደ ፍጻሜ የሚያመጣ ስምምነት ለመፈራረም ችለዋል ብለዋል። አንደርሰን ኢሳያስ አፈወርቂን ለሰላም ላበረከቱት አስተዋጽኦ አድንቀው አንስተዋቸዋል። የኖቤል ሽልማት ያልተጋሩበትን ምክንያት ግን አልገለጹም። የኖቤል ሰላም ሽልማት 2019 ሽልማቱ ለጠቅላይ ሚኒስትር አብይ አህመድ መሰጠቱን በተመለከተ የኖርዌይ ኖቤል ኮሚቴ ያወጣው ኦፊሴላዊ የጽሑፍ መግለጫ የሚከተለውን ሀሳብ የያዘ ነው። እኛ የኖርዌይ ኖቤል ኮሚቴ 2019 የኖቤል ሰላም ሽልማት ለኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አሊ እንዲሰጥ ወስነናል። ውሳኔያችን ምክንያቱ አብይ አህመድ አሊ ለሰላምና ዓለም አቀፍ ትብብር የላቀ አስተዋጽኦ በማድረጋቸው ነው። በተለይ ደግሞ ከኤርትራ ጋር ሰላም እንዲፈጠር፣ የድንበር ጦርነቱ እንዲቆም ለወሰዱት ወሳኝ እርምጃና ተነሳሽነት ነው። ይህ ሽልማት በተጨማሪ ደግሞ በኢትዮጵያ በሀገር ውስጥ፣ በምስራቅ አፍሪካና በአካባቢው የሚደረገውን የሰላምና ትብብር በዚህ ረገድና በተያያዘ ድርሻቸውን ለተወጡ ሁሉ እውቅና ለመስጠት ነው ይላል። በ2018 አብይ አህመድ ወደ ስልጣን ሲመጡ ከኤርትራ ጋር የሰላም ድርድር ለማድረግ ፍላጎታቸው እንደሆነ መግለጻቸው ይታወሳል። ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር በመሆን የሰላም ሂደቱን መተግበሪያ እቅድ በመንደፍ በሀገራቱ መካከል ለዓመታት የቀጠለውም ሰላምም ጦርነትም የሌለበትን ሁኔታ እንዲያበቃ የሚያደርግ ስምምነት ለመፈረም ችለዋል ይላል መግለጫው። ይህ የሰላም ሂደት በአስመራና ጅዳ በጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ኢሳያስ አፈወርቂ መካከል በተፈረመ ስምምነት እንዲጸና የተደረገ ነው። ኢትዮጵያና ኤርትራ ሰላም የአብይ አህመድ ግፊት ውጤት ብቻ አይደለም። አብይ ለዘረጉት የሰላም እጅ ኢሳያስ በጎ ምላሽ በመስጠታቸው ሂደቱ ውጤታማ ሊሆን ችሏል። የኖርዌይ ኖቤል ሰላም ሽልማት ኮሚቴ ባወጣው የጽሑፍ መግለጫ የኢትዮጵያና ኤርትራ ሰላም ሂደት ትሩፋቱ ለመላው ሕዝብ እንደሚሆን እምነቱን ገልጸዋል። በኢትዮጵያ አብይ አህመድ የለውጥ እርምጃ መጀመራቸውን የኖቤል ኮሚቴው ጠቅሶ ከዚህ በተያያዘ የሀገሪቱ ዜጎች የተሻለ ነገ ተስፋቸው እያበበ መምጣቱን አስፍረዋል። በዚህ ረገድ አብይ አህመድ በ100 የስልጣን ቀን ቆይታቸው አስቸኳይ ጊዜ አዋጅን ማንሳታቸው፣ በብዙ ሺህ ለሚቆጠሩ የፖለቲካ እስረኞች በምህረት እንዲለቀቁ ማድረጋቸው፣ የሚዲያ ሴንሰርሺፕ ቅድመ ምርመራ እንዲቀር መደረጉን፣ በህገወጥነትና አሸባሪነት ተፈርጀው የነበሩ ድርጅቶች ይህ ፍረጃ እንደተነሳላቸው፣ በሙስና የተጠረጠሩ ወታደራዊና ሲቪል አመራሮች ከቦታቸው ተነስተው ጉዳያቸው በፍርድ ሂደት ላይ እንደሚገኝ፣ ታይቶ በማይታወቅ ሁኔታ በዛ ያሉ ሴቶች ወደ ከፍተኛ አመራርና ተሳትፎ እንዲመጡ መደረጋቸውን፣ ጠቅላይ ሚኒስትር አብይ አህመድ ነፃና ፍትሐዊ ምርጫ ለማድረግ ቃል መግባታቸውን የኖቤል ኮሚቴው መግለጫ አስፍሯል። የኖቤል ኮሚቴው አብይ አህመድ አሊ የ2019 ኖቤል ተሸላሚ ሆኖ መመረጣቸውን ምክንያት በዘረዘረበት ኦፊሴላዊ መግለጫው ለመመረጣቸው ከኢትዮጵያና ኤርትራ ሰላም በሀገር ውስጥም ካከናወኑት ተግባር በዘለለ በምስራቅና ሰሜን ምስራቅ የአፍሪካ አህጉር እየተፈጠረ ላለው ሰላምና ትብብር ትልቅ አስተዋጽኦ ማድረጋቸውን ይገልጻል። በዚህ ረገድ ከ2018 አንስቶ ኤርትራና ጅቡቲ ደግመዋለሁ። በዚህ ረገድ በ2018 ኤርትራና ጅቡቲ ተቋርጦ የነበረውን ዲፕሎማሲያዊ ግንኙነታቸውን እንዲያድሱ አብይ አህመድ በቀዳሚነት አስተዋጽኦ ማድረጋቸውን፣ በኬንያና ሶማሌ መካከል ከባህር ወሰን በተያያዘ የገቡበትን ፍጥጫ በሰላምና ድርድር እንዲፈቱ አብይ አህመድ የአደራዳሪነት ሚና መጫወታቸውን የኖቤል ኮሚቴው ገልጸዋል። ከዚህ በተጨማሪ በቅርቡ ከአልበሽር በሱዳን ከስልጣን መወገድ በኋላ በወታደራዊ ኃይልና በሲቪል ኃይሎች መካከል ተደርሶበት በነበረው ፍጥጫ ውዝግብና አሳሳቢ ሁኔታ ለመቀልበስ አብይ አህመድ በዋና የሰላም አደራዳሪነትና አግባቢነት መሳተፋቸውን የኖቤል ኮሚቴው ገልጸዋል። እንደ ኖቤል ኮሚቴው መግለጫ ኢትዮጵያ የብዙ ቋንቋዎችና ሕዝብ ሀገር ናት። በቅርብ ጊዜያትም ከዚህ ቀደም የነበሩት የብሔር ብሔረሰቦች አለመግባባትና ግጭት በየቦታው እያገረሸ ይገኛል። የኖቤል ኮሚቴው በመግለጫው እንዳስቀመጠው ዓለም አቀፍ ታዛቢዎች ከዚህ የሀገር ውስጥ ግጭትና አለመረጋጋት በተያያዘ እስከ 3 ሚሊዮን ኢትዮጵያውያን በሀገር ውስጥ የተፈናቀሉበት ሁኔታ ተፈጥሮ እንደነበረ፣ ይህ እንግዲህ በሀገሪቱ ካለው የጎረቤት ሀገራት ከ1 ሚሊዮን በላይ ስደተኞች ጋር ሲደመር ሁኔታውን አሳሳቢ አርጎት እንደቆየ ያስቀምጣል። በዚህ ሁሉ መካከል አብይ አህመድ አሊ በተቻላቸው መንገድ ሁሉ እርቅን፣ አንድነትን፣ ማህበራዊ ፍትህን እንዲረጋገጥ ወይንም እውን እንዲሆን እየተጉ ነው። ቢሆንም ግን ያልተፈቱ ገና ብዙ ችግሮች አሉ ይላል ኮሚቴው። አካባቢና ብሔረሰባዊ ግጭቶች አሁንም በሰፊው እየተከሰቱ ነው። ከጥቂት ሳምንታትና ቀናት በፊትም ይህን አሳሳቢና እረፍት የሚነሳ ሁኔታ የሚያመላክቱ ግጭቶች ተከስተዋል ይላል ኮሚቴው። ከዚህ የሀገር ውስጥ ሁኔታ በተያያዘ የኖቤል ሰላም ሽልማት ለአብይ አህመድ አሊ መሰጠት የፈጠነ እርምጃ ነው የሚሉ ወገኖች ሊኖሩ መቻላቸውን የኖቤል ኮሚቴው ባወጣው የጽሑፍ መግለጫ አስፍሯል። እንደ ኖቤል ኮሚቴው የአብይ አህመድን የሰላምና የእርቅ የማህበራዊ ፍትህ ጥረት እርምጃ እውቅና ለመስጠትና ለመደገፍ፣ ለማበረታታት ጊዜው አሁን ነው። ይህንን ማድረግ እንዳለበት እምነቱ መሆኑን ኮሚቴው ገልጿል። የኖርዌይ ኖቤል ኮሚቴ ሽልማቱ እና እውቅናው ጠቅላይ ሚኒስትር አብይ አህመድ ለሰላምና እርቅ የጀመሩትን ጥረትና ክንውን እንደሚያግዝ እምነቱ መሆኑን ገልጿል። ኢትዮጵያ በአፍሪካ በሕዝብ ብዛት ሁለተኛ ትልቅ አገር ናት። በምስራቅ አፍሪካም ትልቅ ኢኮኖሚ ባለቤት ናት። በኢትዮጵያ ሰላም፣ መረጋጋትና ኢኮኖሚያዊ እድገት እውን ከሆነ መላው የአካባቢ ሀገራትና አህጉሪቱ ተጠቃሚ ይሆናሉ። የአልፍሬድ ኖቤል እምነትንና መርሆችን መሰረት አድርገን እኛ የኖርዌይ ሰላም ኖቤል ኮሚቴዎች አብይ አህመድ አሊ በ2019 ለሰላም ያበረከቱት አስተዋጽኦ ጉልህና ተመራጭ ስለሚያደርጋቸው የ2019 የኖቤል ሰላም ሽልማት ይገባቸዋል ብለናል ይላል መግለጫው። ኦስሎ October 11 2019። የኖቤል ሽልማት መጠሪያውን ያገኘው ከስዊድናዊ የንግድ ቱጃር አልፍሬድ ኖቤል ነው። የኖሩበት ዘመን ከ1833 እስከ 1896። እኚህ ሰው ነጋዴ ብቻ አልነበሩም። Chemist፣ engineer፣ inventor፣ የፈጠራ ባለሙያ፣ በጎ አድራጊ philanthropist ነበሩ። በስዊድን ስቶክሆልም ተወልደው በ63 ዓመት ዕድሜያቸው በሳሬሞ ጣሊያን ነው የሞቱት። ኖቤል ከ356 በላይ የዲናሚት ፈንጂ ፈጠራ ባለቤትነት ነበራቸው። በጣም ታዋቂው synthetic ንጥር ኖቤሊየም በስማቸው የተጠራ ነው። እኚህ ሰው ዲናሚትን የፈጠሩ ናቸው። ቦቶርስ የተባለ ኩባንያ ባለቤትም ነበሩ። ኩባንያው ብረታ ብረት አምራችነት ወደ ካኖን መድፍና የጦር መሳሪያ ፈንጂ አምራችነት የተሸጋገረ ነው። ከዚህ የፈንጂና ጦር መሳሪያ ጉዳት በተያያዘ የፈጠረባቸው ጸጸት ለሰላምና ልህቀት ለሚሰሩ ሽልማት የሚያበረክት የኖቤል የሽልማት ድርጅት እንዲመሰርቱ ምክንያት እንደሆነ ሀብታቸውንም ለዚህ ድርጅት እንደሰጡ መረጃዎች ያመለክታሉ። የኖቤል ሽልማት በየዓመቱ ነው የሚሰጠው። የሚሰጠውም በኖርዌይና ስዊድን የኖቤል ኮሚቴዎች ናቸው። የሚሰጥባቸው መስኮች chemistry፣ literature፣ peace፣ physics፣ physiology and medicine፣ economic science ናቸው። የሚሰጠው ሽልማት ሁሉም ከሰላም በስተቀር በስዊድን ኖቤል ኮሚቴ ነው። የሰላም ኖቤልን የሚሰጠው የኖርዌይ ኮሚቴ ነው። ሽልማቱ ወደ 1 ሚሊዮን ዶላር ይጠጋል። ሜዳሊያና ዲፕሎማም አለው። እጅግ እጅግ ከፍተኛ ዓለም አቀፍ እውቅና ያለው ሽልማት ነው። የመጀመሪያው ሽልማት የተሰጠው በ1901 ነው፣ ከ119 ዓመት በፊት ማለት። በ2019 የኖቤል ሰላም አሸናፊ ዶክተር አብይ አህመድ ሆነዋል። በ2018 የኮንጎ ዶክተር ዴኒስ ሙኮሬጋ፣ በ2017 ናዲያ ሙራድ፣ በ2016 ጁዋን ማኑዌል ሳንቶስ፣ 2015 የቱኒዚያው የንግግርና ውይይት መድረክ፣ 2014 ካሊሻ ስታተርቲ እና ማላላ ዩሱፋዚ፣ 2013 የኬሚካል ጦር መሳሪያ አስወጋጅ ኮሚቴ፣ 2012 አውሮፓ ህብረት፣ 2011 ታዋል ኮል ካርመን እና ኤለን ጆንሰን፣ 2010 ሊዩ ሴብ፣ 2009 ባራክ ኦባማ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ሕዝብ፣ መላው ኢትዮጵያ፣ መላው አፍሪካ የኖቤል ሰላም ተሸላሚ በመሆናችሁ ሁላችንም እንኳን ደስ አለን እላለሁ። ይህ ዳግማዊ ታሪኩ ነው። የዚህ ዝግጅት ፕሮዲውሰር ተስፍሽ ነው። የቲኤስቲ app እና ራማ ሚዲያ። መልካም ጊዜ።